አሸባሪው የህወሓት ቡድን ኢትዮጵያን ለመበታተን ቅድሚያ መከላከያ ሰራዊትን ለማፍረስ ሰፊ ስራ ሰርቷል። ይሁን እንጂ ሰራዊቱ የአያት ቅድመ አያቶችን ታሪክ በመድገም ባንዳን ከህዝብ እየነጠለ የኢትዮጵያ የቁርጥ ቀን ልጅነቱን አሳይቷል። እንደ ሀገር አሸባሪው ህወሓትና አብረውት የሚሰሩ የኢትዮጵያ ታሪካዊ ጠላቶች በኢትዮጵያ ላይ የደቀኑትን የህልውና ስጋት ተከትሎ መከላከያ ሰራዊትን ህዝቡ እንዲቀላቀል ለቀረበው ጥሪ ምላሽ የሰጠው ወጣቱ በመሰልጠን ላይ ይገኛል። የሁርሶ ኮንቲንጀንት መሰረታዊ ወታደራዊ ማሰልጠኛ ትምህርት ቤትም ሲያሰለጥናቸው የነበሩ ምልምል ወታደሮችን አስመርቋል። በምረቃ ስነ ስርዓቱ ላይም የጦር ኃይሎች ጠቅላይ አዛዥ ጠቅላይ ሚኒስትር ዶክተር አብይ አህመድን ጨምሮ ሌሎች ከፍተኛ የስራ ኃላፊዎች ተገኝተዋል። የማሰልጠኛው አዛዥ ኮሎኔል አዲሱ ተርፋሳ እንደሚሉት ተመራቂዎቹ ሀገርን ከጠላት ለመጠበቅ ብቁ ሆነው ወጥተዋል።
እኔም ለሀገሬ አለሁላት፣ ስሟን ለመጠበቅ ዝግጁ ነኝ ብሎ፣ ሰላሟን ለመጠበቅ ዝግጁ ነኝ ብሎ በከፍተኛ ሞራልና ተነሳሽነት ወደ ማሰልጠኛ የገቡና በአጭር ጊዜ ውስጥ ደከመኝ ሰለቸኝ ሳይሉ ድካሙን ሁሉ ተቋቁሞ ቀን ከሌሊት ሰልጥነው ስልጠናቸውን አጠናቀው በመመረቅ የሀገራችን አለኝታ ከሆነው መከላከያ ሰራዊት ጋር በመቀላቀል ተልዕኳቸውን የሚዋጡ ለቀጣይ አስደናቂ ድል የተዘጋጁ በመሆናቸው የዛሬ ተመራቂዎች ልዩ ያደርጋቸዋል። በዚህም እንኳን ደስ አላችሁ እላለሁ።
የመከላከያ ሰራዊት በየግንባሩ እየፈጸመ ላለው አኩሪ ተጋድሎ አካል በመሆናችሁ ልትኮሩ ይገባል ያሉት የኢፌዴሪ መከላከያ ኢታማዦር ሹም ጀነራል ብርሃኑ ጁላ በየትኛውም ስምሪት የላቀ አፈጻጸም ሊኖራችሁ ይገባል ብለዋል።
በአሁኑ ወቅት ሰራዊታችን ይህንን አሸባሪ ትህነግ ኃይል በየግንባሩ እየደቆሰ እና እየደመሰሰ ባለበት ወቅት በደረሰበት ሽንፈትና ውርደት የተበሳጨው አሸባሪው ጁንታ በተለያዩ ቦታዎች ያገኘውን ንጹሐን ማህበረሰብ በጅምላ እየጨፈጨፈ፣ የማምለኪያ ቅዱስ ስፍራዎችን እያወደመ፣ እንዳበደ ውሻ እየተናከሰ ይገኛል። በዚህ አጋጣሚ ሰራዊታችን በግንባር በሚያደርገው ተጋድሎ መላው የኢትዮጵያ ሕዝብ በደጀንነትና አስፈላጊውን ድጋፍ ሁሉ በማድረግ እያሳየ ላለው ቁርጠኝነት በሰራዊቱና በመከላከያ ስም ያለኝን ታላቅ አክብሮትና ምስጋና ልገልጽ እፈልጋለሁ። ውድ ተመራቂዎች፣ በምትሰማሩበት ግዳጅ ሁሉ አንጸባራቂ ድል እንደምታስመዘግቡ ሙሉ እምነት ያለኝ መሆኑን እየገለጽኩ በድጋሚ እንኳን ደስ አላችሁ እላለሁ።
የጦር ኃይሎች ጠቅላይ አዛዥ ጠቅላይ ሚኒስትር ዶክተር አብይ አህመድ በበኩላቸው ራስ ወዳድና ኢትዮጵያን የሚጠላውን አሸባሪው የህወሓት ቡድን በአንድነት፣ በቆራጥነትና በብልሃት ሊመከት ይገባል ብለዋል።
ዛሬ ሀገራችን ኢትዮጵያ በፈተናና በተስፋ መካከል ቆማለች። ፈተናችን ለዓመታት የቆየ አጋጉል ትርክት፣ መጥፎ አስተምሮ፣ የመዋቅር ብልሽት፣ ከሁሉ በላይ ግን ራሱን አብልጦ የሚወድና ሀገሩን የሚጠላ የማፊያ ቡድን በታሪካችን ውስጥ በአጋጉል ጊዜ ክስተት ሆኖ በመፈጠሩ ኢትዮጵያን በፈተናና በእድል መካከል በተስፋ መካከል እንድትቆም ሊያደርጋት ችሏል። ይህ ቡድን አሸባሪ ሆኖ የተፈጠረ፣ አሸባሪ ሆኖ የኖረ፣ አሸባሪ ሆኖ አገር ያስተዳደረ፣ አሸባሪ ሆኖ ወደ መጣበት የተመለሰ ነው። ሽፍታ አሸባሪ ነህና ወደ ጫካ ትመለሳለህ ተብሎ የተወሰነበት ይህ ቡድን በኢትዮጵያ ውስጥ አሸባሪ ብቻ ሳይሆን እንቅርት ነው። እኛም አሁን በገጠመን ፈተና ቆራጥነት፣ አንድነት እንዲሁም ብልሃት ያስፈልገናል።
ኢትዮጵያ እንደ አያት ቅድመ አያቶቻችን አሁንም በጀግኖች የተሞላች መሆኗን ተመልክተናል ያሉት ጠቅላይ ሚኒስትሩ ለዚህም ሁሉም ህብረተሰብ በጋራ እንዲሰራም ጠይቀዋል።
ሀገራችን ኢትዮጵያ በርካታ ስመጥር ጀግኖች አጥንታቸውን ከስክሰው፣ ደማቸውን አፍስሰው፣ ሕይወታቸውን ከፍለው አጽንተው ያሻገሯት ብቸኛዋ ነፃ ሀገር መሆኗን ዓለም ያውቃል። የአባቶቻችሁ ደም በእናንተ ውስጥ ተሸጋግሮ ዛሬም አትነካም ብላችሁ ቀድማችሁ የወጣችሁ ጀግኖች ኢትዮጵያን በነፃነትና በክብር ለልጆቻችሁ ለማሸጋገር ስለወሰናችሁ እንኳን ደስ ያላችሁ፣ እንኳን ደስ ያለን ልላችሁ እፈልጋለሁ።
በእናንተ ውስጥ በሚንገበገበው የሀገር ፍቅር ኢትዮጵያ ትገነባለች። እናንተ ውስጥ በሚታየው የሀገር ፍቅር ስሜት የኢትዮጵያ ነጻነትና ክብር ለዘላለም ጸንቶ ይኖራል። እኛ ከአባቶቻችን የወረስነውን ለልጆቻችን ማውረስ የሚያስችል ጀግንነት ያለን ትውልድ መሆናችንን በድጋሚ ማረጋገጥ ስለቻላችሁ የኢትዮጵያ ሕዝብና መንግስት ከፍተኛ ኩራት የተሰማው መሆኑን ልገልጽላችሁ እወዳለሁ።
ተመራቂዎችም የሀገራቸውን ሰላምና ሕልውና ለመጠበቅ ዝግጁ ስለመሆናቸው አረጋግጠዋል።